እንዴ ምን እያደረግሽ ነው?
ጭራሽ ባለትዳር የሆነውን ሰውዬ ተከትላ ገጠር ልትገባ፣ እንደዚህ አይነትም ፍቅር አለ እንዴ? የምሬን እኮ ነው አለ guys። እኔ እንጃ፣ እኔ ግራ ገባኝ። እኔ በእሷ ቦታ ስሆን ግራ ገባኝ። ብዙ ነገር ግራ አጋባኝ፣ ግራ ተግባባው። ኧረ ቀኝም ገብቶኛል እኔ እንዴ ሆ አንዳንዴ ኒናን መስማት ጥሩ ነው። ኒና ግን ይመች። አንቺ ያራዳ ልጅ ነሽ። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ጽናት በትላንትናው ክፍል አሾይና ነበረ። በተለይ ደግሞ ምሩና ናሆሚ መታረቃቸው wow አንደኛ አንደኛ ተመችቶኛል። ነገር ግን በዚህ የሚያበቃ አይመስለኝም ይሄ ነገር። እንዴት ካላችሁኝ እዛ ቤት የገባች አንድ የሰው ስስት አለች አይደል እንዴ guys? እንዲህ በቀላሉ የምትወጣ አይመስለኝም። ያው ናሆሜ ነገ ትወጣለች ብሎ ነው ያለው ቃል በቃል። ነገር ግን እንዲህ በቀላሉ የምትወጣ አይመስለኝም። ምክንያቱም የናሆሜ እናት እርቁ ላይ አለመገኘቷ ምን ያሳያችኋል መሰላችሁ? ገና ከዚህም በላይ በቃ ሁለቱን ለማለያየት ብዙ ነገር እንደምታደርግ ነው የሚያሳየን። እርቁ ላይ ብትገኝ ኑሮ ተጸጽታለች፣ ምን ብላለች ብለን ልንል እንችላለን። ነገር ግን እርቁ ላይ አለመገኘቷ አሁንም ናሆሜና ምሩን ለመለያየት ብዙ ነገር እንደምታደርግ ያሳየናል። So እንዲህ በቀላሉ የምትወጣ አይመስለኝም። ጭራሽ ከናሆሜ ጋር የሆነ የመሟዘዝ ምናምን ሁለቱ መሀል ገብታ የማጣላት ምናምን አይነት ነገር ይፈጠራል ብዬ ነው የማስበው። ኪራ ጨለለ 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 አባቴ ጭራሽ ውሃ ሊሸከም ነው። አሁንማ ውሃ ሊሸከም ነው። ግን ይመቸው ማትሉኝም የጽናት ጓደኛ ይሄ ማናውቀው ጓደኛዋ ይመቸው። ምክንያቱም ያው ኪራ ታታሪ እንዲሆን አድርጎታል። በቃ ማለት ሰራተኛ ጽናት እንዲያግዛት ምናምን እንዲሆን አድርጎታል። ጭራሽ ተበሳጭቶ ከተማ ሊመለስ ነበራ። ግን እንደኔ መመለስ ነበረበት ባይ ነኝ። እኔ መመለስ ነበረበት። እዛ ሆኖ ጨጓራው ከሚቃጠል መመለስ ነበረበት። ምናልባት ሚስቱን ትቶ ሁሉን ነገር ፊት ለፊት ነው መጋፈጥ ያለበት ምናምን ልትሉ ትችላላችሁ። እኔ እንደዚህ አይነት ነገር አልችልም አልችልም። ፊት ለፊት ያየሁትን ፊት ለፊት እነግራታለሁ። ይሄ ምንድን ነው? ይሄ ምንድን ነው? ቻው። ይሄን ነገር ታቆሚያለሽ ወይስ አታቆሚም? አላቆምም። ቻው፣ ወደ አገር ቤት፣ ወደ አገሬ። በገዛ ፈቃዴ ልተላለቅ እንዴ guys? ወይ እሱ ወይ እኔ እንተላለቅ guys? እንዴ እዚህ ውስጥ ምን አስገባኝ? የሁላችንም አረዳድና የሁላችንም አመለካከት ያው ይለያያል። ነገር ግን የኔ አስተሳሰብ ይሄ ነው። በቃ ማለት ያለውን ነገር ትጠይቃላችሁ። በቃ አይመችም። አንድ ትዳር ያላት ሴት፣ ፍቅረኛ ያላት ሴት ከሌላ ወንድ ጋር ምናምን ፊት ለፊት ሆና ተጠጋግታ ስታወራ፣ በጣም ተቀራርባ ስታወራ ፍቅረኛዋ ነው ወይስ ምኗ ነው? ጓደኛ ምናምን ኧረ እሺ ነው። ከዚህ በፊት ለዛ ነው እንደዚህ ያልኳችሁ። አንድ ወንድና አንድ ሴት best friend መሆን የሚችሉት ፍቅረኛ ከሌላት እሱም ፍቅረኛ ከሌለው፣ ምንም አይነት relationship በመሃላቸው ከሌለ ሁለቱ best friend መሆን ይችላሉ። ለምሳሌ ጽናት ኪራ ባይኖራት ወይም ደግሞ የኪራ ፍቅረኛ ባትሆን ከልጁ ጋር እንደፈለገ መሆን ትችላለች። ምርጥ best ጓደኛ መሆን ትችላለች። እንደፈለገ ተቀራርቦ ማውራት ይችላሉ። እንደፈለገ መሆን ይችላሉ። መተዛዘል ይችላሉ። መሯሯጥ ይችላሉ። ችግር የለውም። ችግር ያለው ጓደኛ ካለው አንዱ best friend የሚባል ነገር ፈጽሞ አይሆንም። ይህንን ነገር በተደጋጋሚ ብዙ ጊዜ ተናግሬያለሁ እና ይቺን ነገር አይተናል። እናንተ እስኪ ምን ይሰማችኋል በዚህ ጉዳይ ላይ? ሀሳብ ካላችሁ comment ላይ ብታስቀምጡልኝ ደስ ይለኛል። ከዚህ በዘለለ በትናንትናው ክፍል ለየት ያለ ነገር የለም። ያው ለየት ያለው ነገር የኪያ ጓደኛ ነች። እንዴ እንደዚህ አይነት መፎንቀቅ እኮ ጥሩ አይደለም guys። ኧረ በልክ አድርጉት እንዴ! ኧረ ፍቅር የሚባለው ነገር እኮ እኔ ጤነኛ እንደሆነ ነው የማውቀው። የምሬን ነው። ፍቅር ጤነኛ እንደሆነ ነው የሚሰማኝ። ማለት ይሄ አጉል የማይሆን ነገር ፍቅር ነው ብዬ አላስብም። ይሄ ስህተት ነው፣ X ነው። ፍቅርን በዛ መልኩ እኔ አልረዳም። ብዙ ጊዜ አብዛኞቻችን ፍቅር ከማን እንደሚይዘን አናቅም ምናምን ምናምን ልንል እንችላለን። አዎ ከማን እንደሚይዛችሁ አናቅም፣ እሱ እርግጥ ነው። ከሆነ ሰው ሊይዘን ይችላል፣ አናቅም። ነገር ግን ባለትዳር ከሆነ ወንድ፣ ባለትዳር ከሆነች ሴት የሚይዛችሁ ፍቅር አይደለም፣ በሽታ ነው። እርግጠኛ ሁኑ፣ ሰይጣን ነው ሄዶ የሚይዛችሁ እንጂ ፍቅር አይደለም። ተቃራኒ ነው፣ የፍቅር ተቃራኒ ነው የሚይዛችሁ። ክፋት ነው የያዛችሁ እናንተ። ፍቅር መልካም ነገር ነው። ፍቅር በጣም ጥሩ ነገር ነው። ፍቅር በብዙ መንገድ የምታዩት ነገር ነው። ፍቅር ክርስቶስ ለኛ ብሎ ወደ ምድር የመጣበት ነገር ነው። ፍቅር በብዙ አይነት ሊገለጽ ይችላል። ስለዚህ ፍቅርን ወስዳችሁ አንድ ትዳር ካለው ጎረምሳ፣ ልጅ ካለው ሰውዬ ጋር ፍቅር ያዘኝ የምትሉ ሰዎች ወይም ሴቶች፣ ወንዶችም እንደዛው፣ ይሄ ፍቅር አይደለም፣ የምሬን ነው። ይሄ ክፋት በሉት ሊሆን ይችላል፣ ያስኬዳል። ሴጣን በአካሉ ሲንቀሳቀስ በሉት።
እንጂ ይሄ ፍቅር ነው ብዬ እኔ አላስብም። ፍቅር ንጹህ ነው። ፍቅር ግልጽ ነው። ፍቅር እውነት ነው። ፍቅር ትክክለኛ የሆነ ነገር ነው። ፍቅር right የሆነ ነገር ነው። Okay፣ ይሄ X የሆነ ነገር ፍቅር ሊሆን አይችልም። ማለት በቃ ይሄ የማይሆን ነገር፣ ለምሳሌ ትዳር ያለው ሰው ጋር ወይም ፍቅረኛ ያላት ሰው ጋር ፍቅር ሊይዝህ ከቻለ ይሄ የማይሆን ነገር ነው። X የሆነ ነገር ፍቅር አይደለም። ፍቅር right የሆነ ነገር ነው። ትክክለኛ የሆነ ነገር ነው። እውነት የሆነ ነገር ነው። ወደፊት የሚዘልቅ የሆነ ነገር ነው። ስለዚህ እኔ የእሷ ነገር እኔ ግራ ገብቶኛል። እንዴ አፈቀርኩ ትላለች እንዴ? መጀመሪያ አይምሮሽን ታይ፣ ተመርመሪ። አማኑኤልም ቢሆን ሂጂ እዛ አንድ ሁለት መርፌ ወጋ ያርጉሽ። ከዛ በኋላ የተወሰነ ጊዜ እዛ ተቀመጪ። አይምሮሽን ሰብሰብ ብለሽ አስበሽ ተረጋግተሽ ተመልሽሽ ስታዩ ስህተት እንደሆነ ይገባሻል እንጂ ይሄ አይዋጣም እንዴ! ምን እሺ፣ ኧረ ተው እናንተ ምን ሆናችሁ ነው? ፍቅር ይዞን እንደማያውቅ ሰው አረጋችሁን እኮ። ለማንኛውም ይመቻት ይመቻት። ያው ኒና እኮ ጠርጥራለች። ኒና ቀድሞም ጠርጥራለች። ኒናን ስሟት። ከዚህ በኋላ ኒና ያለችው ነገር እንደሚሆን እወቁ። እሺ። ዘረጡ ግን የት ሄዶ ነው? ዘረጡ ጠፋ። ምን ሆኖ ነው የጠፋው እንዴ? መጥፋትማ የለበትም። የኒናን ፀጉር ሳያይ እንዴ፣ ይሄኛውን ፀጉሯን ሳያይ፣ ተቀያሪውን ፀጉር ሳያይ መጥፋት የለበትም። ምክንያቱም ስለ ፀጉሯ በጣም ብዙ ነገር ሲያወራ ነበረ። ብዙ ተግዳሮት አሳድሮባታል ኒና ላይ። ስለዚህ መምጣት አለበት። ና ዘረጦ፣ ኬትም ኬትም ብለህ ና ተመለስ። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። ከኔ የተለየ ሀሳብ ካላችሁ comment ላይ አስቀምጡልኝ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉን ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.